ጤና ይስጥልን። የአማራ ብዙኃን መገናኛ ድርጅት የማህበራዊ ድረገጽ ተከታታዮቻችን የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ታርቆ ክንዴ ነኝ። በቅድሚያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ ስራ ጉብኝት አስመራ ገብተዋል። ጠቅላይ ሚኒስትሩና ልዑካቸው አስመራ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የኤርትራው ፕሬዚዳንት ኢሳያስ አፈወርቂ አቀባበል አድርገውላቸዋል። ጠቅላይ ሚኒስትር አብይ አህመድ የ2 ቀናት ይፋዊ የስራ ጉብኝት ለማድረግ ነው ዛሬ አስመራ የገቡ። በአስመራ ቆይታቸውም ከኤርትራው ፕሬዚዳንት ኢሳያስ አፈወርቂ በሁለቱ ሀገራት ሁለንተናዊ ትብብር ዙሪያ እንደሚመክሩ ይጠበቃል። የአማራ ብዙኃን መገናኛ ድርጅት እንደዘገበው የኢትዮጵያ አየር መንገድ በአንድ ዓመት ውስጥ ከ130 ሺህ በላይ መንገደኞችን ከአዲስ አበባ ወደ አስመራና ከአስመራ ወደ አዲስ አበባ ማጓጓዙን አስታወቀም። ኢትዮጵያና ኤርትራ ለ2 አስርት ዓመታት ተቋርጦ የነበረውን ግንኙነታቸውን በመመለስ ሰላማዊ ግንኙነት በጀመሩበት ማግስት የተከፈተው የሁለቱ ሀገሮች የአየር ጉዞ የዛሬ ዓመት የኢትዮጵያ አየር መንገድ ወደ አስመራ ባደረገው ጉዞ መጀመሩ ይታወሳል። በዚህም ለዓመታት ተራርቀው የነበሩ ቤተሰቦችና ወዳጅ ዘመዶችን በቀን ሁለት ጊዜ በረራ በማድረግ ማገናኘት መቻሉንም ከአየር መንገዱ ያገኘነው መረጃ ያመላክታል። 174 የጤና አጠባበቅ መረጃዎች ለዓይነ ስውራንና መስማት ለተሳናቸው ዜጎች ተሰጡ። 174 የጤና አጠባበቅ መረጃዎች በድምፅ፣ በብሬን እና በምስል መልኩ ተዘጋጅተው ለዓይነ ስውራንና መስማት ለተሳናቸው ዜጎች መሰጠቱን የጤና ሚኒስትሩ ዶክተር አሚር አማን ተናግረዋል። ሚኒስትሩ እንደተናገሩት መስማት ለተሳናቸው ዜጎች በድምፅና በተንቀሳቃሽ ምስል መልኩ በሲዲ፣ በፍላሽና በህትመት በማባዛት በአዲስ አበባና በተለያዩ ክልሎች በሚገኙ ማህበራት፣ ጤና ተቋማትና ትምህርት ቤቶች ለተጠቃሚዎች ተሰራጭተዋል። በተጨማሪም የተንቀሳቃሽ ስልክ ተጠቃሚዎችን ከግምት ውስጥ በማስገባት ይህንኑ የጤና ቁልፍ መልእክት የያዘ መመሪያ ለስማርት ተንቀሳቃሽ ስልክ ተጠቃሚዎች መተግበሪያ ተዘጋጅቷል ነው ያሉት። ፋና ብሮድካስቲንግ ኮርፖሬት እንደዘገበው በምስራቅ ጎጃም ዞን አንድ ከተማ አስተዳደርና ሁለት ወረዳዎች በ9 ቀናት ግብራቸው ሙሉ በሙሉ ከፈሉ። ሁሉም ግብር ከፋዮች ሐምሌ 1 2011 ዓ.ም መክፈል እንዲጀምሩ ይጠበቃል። የደረጃ ሐ ግብር ከፋዮች ማጠናቀቂያ ጊዜ ደግሞ ሐምሌ 30 ቀን ነው። በምስራቅ ጎጃም ዞን እስከ ሐምሌ 9 2011 ዓ.ም ብቻ 16,721 የደረጃ ሐ ግብር ከፋዮች ከፍለው እንዳጠናቀቁ ተገልጿል። ደብረ ማርቆስ ከተማ አስተዳደር፣ ስናን እና አነደድ ወረዳዎች ናቸው ከማጠናቀቂያው 21 ቀናትን አስቀድመው ግብራቸው ሙሉ በሙሉ የከፈሉት። የአማራ ክልል ገቢዎች ቢሮ በበጀት ዓመቱ 14.1 ቢሊዮን ብር ገቢ ለመሰብሰብ አቅዶ እየሰራ መሆኑን የአማራ ብዙኃን መገናኛ ድርጅት መዘገቡ የሚታወስ ነው። ጓንጓ ወረዳ የአማራ ክልል የመረብ ኳስ ሻምፒዮና ለተከታታይ ሶስት ጊዜ አሸነፈ። ፋሲል ከነማና ሐዋሳ ከተማ እግር ኳስ ቡድኖች ደግሞ ለኢትዮጵያ ጥሎ ማለፍ ዋንጫ ደርሰዋል። የአማራ ክልል የመረብ ኳስ ሻምፒዮና ዛሬ ተጠናቋል። ከሐምሌ 02 ቀን 2011 ዓ.ም እስከ ሐምሌ 11 ቀን 2011 ዓ.ም በ9 ምድቦች መካከል ሲካሄድ የቆየው የክልሉ የመረብ ኳስ ሻምፒዮና በጓንጓ ወረዳ አሸናፊነት ተጠናቋል። ስድስት ዞኖች የተሳተፉበት የ2011 ዓ.ም የመረብ ኳስ ሻምፒዮና ከዚህ ቀደሙ የተሻለ ፍክክርና በርከት ያሉ ቡድኖች የተገኙበት እንደነበር ተጫዋቾችና አዘጋጁ አካል አስታውቋል። በውድድሩም በአዊ ብሔረሰብ አስተዳደር በተደረገው የመረብ ኳስ ውድድር የፍጻሜ ተፋላሚ የነበሩት ቲሊሊና ጓንጓ ለፍጻሜ ጨዋታ ተገናኝተዋል። በመጨረሻም የጓንጓ ወረዳ የውድድሩ አሸናፊ ሆኗል። በክልሉ የመረብ ኳስ የአማራ ሊግ በቀጣይ ዓመት የሚጀምር ከሆነ ተሳታፊ እንደሚሆኑም ይጠበቃል። በኢትዮጵያ ጥሎ ማለፍ ዋንጫ ደግሞ ፋሲል ከነማና ሐዋሳ ከተማ ሁለቱም በፎርፌ ለዋንጫ ደርሰዋል። ፋሲል ከነማ መቀሌ 70 እንደርታ ወደ አዲስ አበባ ለጨዋታ ባለመምጣቱ፣ ሐዋሳ ከተማ ደግሞ ኢትዮጵያ ቡና ራሱን ከውድድሩ በማግለሉ ነው ለፍጻሜ የደረሱት። የፍጻሜ ጨዋታውም በቢሾፍቱ እንደሚካሄድ ታውቋል። ወደ ውጭ የዜና ምንጮቻችን እናልፋለን። እጅ አልባዋ ታዳጊ የእጅ ጽሑፍ ውድድር አሸነፈች። በአሜሪካ ሜሪላንድ ግዛት ነዋሪዋ ታዳጊ ያለጣት ወይም ሌላ ደጋፊ ቁስ እስክሪብቶ ለመያዝ በመለማመድ ብቻ ነው የምርጥ እጅ ጽሑፍ ባለቤት በመሆን ያሸነፈችው። የ10 ዓመቷ ታዳጊ በአሜሪካውያን በሚዘወተረው የቤዝቦል ውድድር ላይ መሳተፏም የመጀመሪያዋ አሜሪካዊት ሆናለች። ሕግ በመማር ዳኛና ፕሬዚዳንት መሆን የወደፊት ህልሟ እንደሆነም ተናግራለች። አካል ጉዳተኛ ህጻናት ተስፋ ሳይቆርጡ እንደ እርሷ የፈለጉትን ነገር ማድረግ እንደሚችሉም መክራለች። ቢቢሲ እንደዘገበው ህንድ ሁለተኛዋን መንኮራኩር ወደ ህዋ ልትልክ ነው። ሀገሪቱ ቻንድራያን የተሰኘውን መንኮራኩር የፊታችን ማክሰኞ ወደ ጨረቃ ለመላክ ቀን መቁረጧን የህንድ የህዋ ሳይንስ ኤጀንሲ አስታውቋል። መንኮራኩሯ 150 የአሜሪካ ዶላር ወጪ ተደርጎባታል ተብሏል። በተሳካ መልኩ ጨረቃ ላይ ካረፈች ደግሞ በጨረቃ ደቡባዊ ዋልታ ያረፈች የመጀመሪያ መንኮራኩር ትሆናለች። ህንድ እንደ አውሮፓውያን አቆጣጠር በ2008 ነበር በታሪኳ ለመጀመሪያ ጊዜ ቻንድራያን 1 የተባለች ሮኬት ጨረቃ ላይ ያሳረፈችው። ቢቢሲ እንደዘገበው። በመጨረሻም በአፍሪካ ዋንጫ የደረጃ ጨዋታ ናይጄሪያ ለስምንተኛ ጊዜ አሸነፈች። የ32ኛ የአፍሪካ ዋንጫ ውድድር ነገ ይጠናቀቃል። በ32ኛ የአፍሪካ ዋንጫ የደረጃ ጨዋታ በናይጄሪያና በቱኒዚያ መካከል ትናንት ምሽት ተካሂዷል። ጨዋታውም በናይጄሪያ 1-0 አሸናፊነት ተጠናቋል። የናይጄሪያን ብቸኛ የማሸነፊያ ግብ የውድድሩ ከፍተኛ ግብ አስቆጣሪ ኢዲዮን ኢግሃሎ በሶስተኛው ደቂቃ አስቆጥሯል። ትናንትና ግብ ማስቆጠሩን ተከትሎም በውድድሩ ያስቆጠረውን የግብ መጠን ወደ አምስት አሳድጓል። የሶስት ጊዜ የአፍሪካ ዋንጫ ሻምፒዮኗ ናይጄሪያ በአፍሪካ ዋንጫ ውድድሮች ለስምንተኛ ጊዜ ሶስተኛ ደረጃን በመያዝ አጠናቃለች። በግብጽ አስተናጋጅነት የተካሄደ ያለው 32ኛ የአፍሪካ ዋንጫ ውድድር ነገ ፍጻሜውን ያገኛል። በዚህ የፍጻሜ ጨዋታ ሴኔጋልና አልጄሪያ በካይሮ ዓለም አቀፍ ስታዲየም ይጫወታሉ። የተከበራችሁ ተከታታዮቻችን፣ የዕለቱ ዋና ዋና ዜናዎች ተጠናቀቁ። ታርቆ ክንዴ ነኝ። ሰላም።